ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ። ፕሮግራሙን ከወደዳችሁት ደግሞ like እና share እንድታደርጉ ይሁን። Like ማድረግ እንዳትረሱ። እናንተ like ባረጋችሁ ቁጥር ተደራሽነቱ ይጨምራልና ሌሎች የእግር ኳስ ወዳጆች ጋር እንዲደርስ ያንን እንድታደርጉ በትህትና ጠይቃችኋለሁ። ስለምትሰጡኝ ጊዜ፣ አብራችሁኝ ስለምትቆዩ እጅግ አድርጌ አመሰግናለሁ። ዛሬ የአርሰናልና የዝውውር ጉዳይ እንመለከታለን። ፒዬሮ ኢንካፒያ፣ እንግዲህ ስለዚህ ተጫዋች ሰሞኑን እየሰማችሁ ነው ያላችሁት። ይሄ ተጫዋች ማን ነው? ለአርሰናል ምን ይጨምራል? በእርግጥም አርሰናል ተጫዋች ያስፈልገዋል ወይ የሚለውን ነገር በጥቂቱ ለማንሳት ነው። ባለፈው ቅዳሜ እንግዲህ ምሽት ላይ በኤምሬትስ ለአርሰናል ደጋፊዎች አስደሳች ምሽት ከማሳለፍ በኋላ ክለቡ 60 ሚሊዮን ፓውንድ ያወጣበትን ተጫዋች ኤቤሬቺ ኤዘን ባስተዋወቀ ጊዜ ማለት ነው፣ ሊድስ ዩናይትድን 5-0 በማሸነፍ ከተቀዳጀው ድል አስቀድሞ ነው ያንን ያደረገው። እናም ከዛ በኋላ ክለቡ በክረምቱ የፈጸማቸውን ዝውውሮች በማሰብ በቃ የኤቤሬ ኤዘ ለዚህ ክረምት ዝውውር ለአርሰናል መቋጫው ነው እና በክረምቱ የአርሰናል የዝውውር ቢዝነስ አብቅቷል፣ ተጠቅልሏል ብላችሁ አስባችሁ ሊሆን ይችላል። የሁላችንም ሀሳብ እንደዛ ነበር። ነገር ግን ሚኬል አርቴታ አላበቃም እያለ ነው። አርሰናል ከባየር ሌቨርኩዝን ፒዬሮ ኢንካፒያን ለማስፈረም እየሰራ ነው የሚሉ ዜናዎች በብዛት እየተደመጡ ነው፣ እየወጡ ነው ያሉት። ደግሞ አርሰናል ሌላ left sided center back ማለት ነው። በቡድኑ እንግዲህ ከመጀመሪያ ምርጫ partnership ከዊሊያም ሳሊባ እና ጋብሪኤል ጎን ለጎን የኢንካፒያ መምጣት እንግዲህ የቡድኑን defense የበለጠ ብቁና ደግሞ ሰፊ አማራጭም የሚሰጠው ነው። ሪካርዶ ካላፊዮሪ ሁለቱንም ቦታዎች መሙላት የሚችል ሌላኛው በቡድኑ ያለ ተጫዋች ነው። Center back ም መሆን ይችላል እና ደግሞ left back ም እንደዛው። ያኩብ ኪቪዮርም ተመሳሳይ ነው። ስለሱም ይሄንን ማለት እንችላለን። አዲሱ ፈራሚ ክሪስቲያን ሞስኬራም ቢሆን ደግሞ የእርሱ መገኘት department ኡን በጥራትም በጥልቀትም ከፍ የሚያደርገው ነው እና በልዩ ልዩ ሚናዎችም የሚያድግ ወጣት ተጫዋች ነው። ያንን ማድረግ ይችላል። ከዛ ደግሞ full backs አሉ እዚህ ቡድን ውስጥ፣ ሁሉም ማለት በሚቻል መልኩ በልዩ ልዩ positions መጫወት የሚችሉ ናቸው። ዩሪየን ቲምበር እና ቤን ዋይት በቀኝ መፈራረቅ ይችላሉ። ማይልስ ሉዊስ ስኬሊ እና ኦሌክሳንደር ዚንቼንኮ ደግሞ የኢንካፒያን መምጣት ለጨዋታ ጊዜያቸው ስጋት የሆንባቸውም እንደሆነ ያያሉ። ከዚህ ተጫዋች መምጣት በኋላ ኢንካፒያ እንግዲህ ለሽያጭ እንደቀረበ እምነት አለ ወይም ደግሞ ይታመናል ለዝውውር ክፍት እንደሆነ። እናም አርሰናል September 13 ኖቲንግሃም ፎሬስትን ሲገጥም ከ international break በኋላ ማለት ነው፣ በ matchday squad ከ10 ተከላካዮች ጋር ስለመመለሱ አጠራጣሪ ነው። ነገር ግን በኢንካፔ ላይ ያለው ፍላጎት ጥያቄ የሚያስነሳል። አርቴታ ስለ ሁለገቡ የግራ እግር ተከላካይ የወደደው ነገር ምንድን ነው? ለምንድን ነው ተጫዋቹን ማምጣት የፈለገው? የ23 ዓመቱ ኢኳዶራዊ ደግሞ ለአርሰናል ምን ይጨምራል? እና አርሰናል ቡድኑ ማለት ነው ቀድሞ የሌለውን ነገር ግን ደግሞ እሱስ ይዞ የሚመጣው ነገር ምንድን ነው? አርሰናል በቡድኑ ካሉ ተከላካዮች አሁን ካሉት የማያገኘውን ደግሞ ኢንካፒያ ይዞት የሚመጣው ነገር ምንድን ነው የሚለው ጥያቄዎች ናቸው። እንግዲህ ይሄንን በአጭሩ ለማየት ከትንተና አመለካከት ለነገሩ ይሄንን ለመተንተን ኢንካፒያን ለመመርመር እና ደግሞ ለመገምገም ግልጽ አይደለም። በ back three ግራውን ይዞ ሲጫወት ምቾት ያለው ተጫዋች ነው። በዛው መጠን ደግሞ flying wing back ም ሲሆን ደግሞ በጣም ጥሩ ነው እና ውጤቱ ወይም የተጫዋቹ ስኬት dictate የሚደረገው በ tactical ሚናው ነው ማለት ነው። ስለዚህ በዚህ ሁኔታ statistical profile ኡን ለማነጻጸር አስቸጋሪ ያደርገዋል። በውድድር ዘመኑ የነበረውን ነገር ለማመዛዘንም እንደዚሁ አነጻጽሮ ለማቅረብም position ኦቹ አስቸጋሪ ያደርጉታል። በሆነ position ላይ ቆይቶ ስለማንመለከተው ማለት ነው። በአጠቃላይ ግን እንግዲህ በክረምት የ2023 የአሌሃንድሮ ግሪማልዶን ሌቨርኩዝን መድረስ ተከትሎ የ23 ዓመቱ ተከላካይ እንግዲህ በጥልቅ እንዲጫወት አድርጎታል። የግሪማልዶ እዛ ቡድን ውስጥ መምጣት የበለጠ build up ላይ ያተኮረ ሚና ነው የነበረው። ነገር ግን ኢንካፒያ እንግዲህ በ flank የተለያዩ position ኦች cover በማድረግም ልምድ ያለው ተከላካይ ነው። የበለጠ advanced ከሆኑ ደግሞ የቡድን አጋሮቹ ጋር ቦታ interchange ለማድረግ በጣም ብቁ ነው። Attacking third ላይ ደግሞ በቡድኑ የማጥቃት እንቅስቃሴ የሆነ አንድ ነገር ለማዋጣት overlapping እና underlapping ሩጫዎችን ያደርጋል እና በዚህ በዘመናዊ እግር ኳስ ይሄ በጣም የሚፈለግ ነገር ነው አይደለ? አሰልጣኞች አንደኛው የሚያዩት ዋናው ነገር እንዲህ ያሉ ሩጫዎች አሏቸው ወይ፣ እነዚህ ተጫዋቾች በመስመር ላይ በሚያደርጉት እንቅስቃሴ ምን ይመስላሉ የሚለውንም ነገር መመርመር ይፈልጋሉና እሱ ደግሞ ኢንካፒያ ሁለቱንም underlapping ም overlapping ም ሩጫዎች ያሉት ተጫዋች ነው። በቀድሞ አሰልጣኙ ሻቪ አሎንሶ ስር እንግዲህ ሌቨርኩዝን dominate ለማድረግ ብቁ ሲሆን ኢንካፒያ በ pass ና forward carries ብዙ ጊዜ ተሳትፎ ያደርግ ነበረ። ተጋጣሚን ለማስከፈት፣ የተጋጣሚን የተከላካይ መስመር ለመስበር ቡድኑ በሚያደርገው ጥረት ኢንካፒያ ይጠቃለል ነበር ወይም እዛ ውስጥ involve ያደርግ ነበር በደንብ። በተጠናቀቀው የውድድር ዘመን በቡንደስሊጋው ሶስት የተለያዩ ጨዋታዎች ላይ ከ100 በላይ የተሳኩ pass ኦች ነበሩት እና ከሱ የበለጠ line breaking pass የፈጸሙት 10 ተጫዋቾች ብቻ ናቸው በቡንደስሊጋው እና ይሄ በጣም ጥሩ ቁጥር ነው። የቡድኑ wing back እንግዲህ በመስመር ወደ ተጋጣሚ ሲጠጉ፣ high and wide ሲሆኑ ማለት ነው። በ build up ጊዜ እንግዲህ ተጋጣሚን በሜዳው ለመለጠጥ በሚደረግ ጥረት ይህንን ተከላካይ ብዙ ጊዜ እንመለከተዋለን። ካለፈው season መጀመሪያ ጀምሮ እንግዲህ ግሪማልዶ ከኢንካፒ ጋር በብዙ አጋጣሚዎች connect ያደረገ ተጫዋች ነው። በመካከላቸው ወይም ደግሞ ኢንካፒያ ለግሪማልዶ ያደረጋቸው የተሳኩ 482 pass ኦች ናቸው። በጣም ብዙ ቁጥር ነው። Pass ብቻም አይደለም ደግሞ እድሎች ሲገኙም ኳስ እግሩ ላይ ቀዝቀዝ ማድረግ ያውቃል። ከኳስ ጋር መቆየት ይችላል። ምንም እንኳ ከጥልቅ ቢነሳም ወይም ደግሞ በጥልቅ ሚና ቢሆንም ከኳስ ጋር ወደ ማጥቃት እንደዚሁ ይገባል። የወደፊት እንቅስቃሴዎችንም በደንብ ያደርጋል። Ball carry ላይ በጣም ጥሩ ነው ማለት ነው ይሄ ተጫዋች እና በተጠናቀቀውም የውድድር ዘመን ከነበረው ball carries አንድ አራተኛ የሚሆነው ወይም ደግሞ በ percent 22.1% አካባቢ የሚሆነው progressive ነበር። Progressive pass ኦች ያሉት ይሄ ተጫዋች ደግሞ ለ build up በጣም የሚጠቅም ነው። በቡንደስሊጋው ካሉ ደግሞ ተከላካዮች ሶስተኛው ከፍተኛው rate ነው ይሄኛው እና የተከፈቱ ቦታዎችን ካገኘ ደግሞ possession ላይ ሲሆን risk ለመውሰድም አይፈራም። በጣም ደፋር ተጫዋች ነው። ከተከላካይ መስመር በመነሳት ወደፊት ከኳስ ጋር drive ያደርጋል። ከዛ ደግሞ ተጋጣሚው ላልተቆጣጠረው ተጫዋች through pass ም የሚያደርግ ተጫዋች ነው እና በእያንዳንዱ እንቅስቃሴ ባገኛችሁት አጋጣሚ የእሱን footage ኦች ወይም highlight ለማየት ብትሞክሩ እነዚህን እንቅስቃሴዎች በሙሉ ታያላችሁ። ኳስ ማሰራጨት ወይም ደግሞ distribution በጣም ዋና ነገር ነው። እንካፒየ ግን በ wing back ሚና ከኳስ ውጭ በሚያደርገው ሩጫ የሚጨምረው aggression እና power ደግሞ በጣም ግሩም ነው። Build up ላይ ባለው በዚህ quality ው ነው እንግዲህ የአርቴታን ትኩረት የሳበው እና ይሄ ሀሳብ ነው አርቴታንም የገዛው። ኢንካፒ እንግዲህ በትልልቅ ጨዋታዎችም በትልቅነት ይታያል። አንዳንዴ እንዲህ ያሉ ተጫዋቾች ትልልቅ game ኦች ላይ ብዙ አንመለከታቸውም። እሱ ግን ባየር ሌቨርኩዝን ከባየርን ይሁን ከዶርትሞንድ፣ ከቮልፍስበርግ ይሁን ከሌላ ቡድን ጋር ሲጫወት የቡድን አጋሮቹን ሙሉ የሚያደርግ ተጫዋች ነው እና width ኡን በመያዝ በ flank በሚፈጥራቸው ስጋቶችም ተጋጣሚን ሲያስጨንቅ እንመለከተዋለን። ደግሞ የሚገርም turn አለው። Pace ኡም ደግሞ በጣም የሚደንቅ ነው። ለጎል አመቻችተው የሚያቀብሏቸው ኳሶች pass ይሁን cross ደግሞ በአብዛኛው በስኬት የሚጠናቀቅ ነው። ይሄ ተጫዋች የሚያደርጋቸው እንቅስቃሴዎች ከኳስ ጋር ወደፊት በሚያደርገውም ሩጫው የተጋጣሚ ተጫዋቾችን ለመቀነስ እንዲሁ ደግሞ ጊዜ የማያጠፋ አይነት ተጫዋች ነው። በጣም በፍጥነት ነው የ forward እንቅስቃሴዎችን ማድረግ የሚወደው። እንግዲህ versatility ወይም ሁለገብነት በዘመናዊ እግር ኳስ በጋዜጠኞች የሚናፈስ ወቅታዊ ቃል ነው። ደግሞ የወቅቱን ተጫዋቾች ሁኔታ የሚገልጽም ቃል ነው ማለት ይቻላል። ነገር ግን ኢንካፒየ በ high standard የሚጫወተው በሁለት ቦታዎች ነው። በትክክልም ብቁ የሆነው በሁለት positions ነው። ብዙ ተፈልጎ በማይገኝና ደግሞ እንግዳ በሆነ possession play እና power ቅይጥ ነው። ይሄ ተጫዋች በዚህ የሚገለጥ ችሎታ ያለው ነው። በአርሰናል build up እንግዲህ back three left center back ቦታ ላይ ተስማሚ እንደሆነ መናገር ይቻላል። የ build up ኡን pace ተቆጣጥሮ ለመቆየትና ደግሞ በ high line ለመጫወት በሚደረግ approach play አዲስ dimension የሚጨምርም ተጫዋች ነው ኢንካፒየ። Out wide ላይ ባለው explosiveness ደግሞ በ overlap build up ሲያደርግ ጉልበቱን ለመርታት፣ ለማቆም በጣም አስቸጋሪ የሆነ ተጫዋች ነው። ጥንካሬው በጣም የተለየ ነው። ይሄ ደግሞ እንግዲህ አርቴታ ሌላኛው side ላይ ሁልጊዜም የማያገኘው ወይም ያጣው ነገር ነው ግራው ላይ። አሁን ቪክተር ዮኬሬስ እና ሌሎች የፊት መስመር ተጫዋቾች ሩጫዎችን ሲያደርጉ ወይም ሲሮጡ ከኖኒ ማዱዌኬ ቀጥተኛ dribble፣ ከኤዘ individual እና ደግሞ ከሉዊስ ስኬሊ ኢንካፒዬ እና ካላፊዮሪን አፈራርቆ በማጫወት አማራጭ በዚህ ውስጥ እንግዲህ አርሰናል በግራ flank ም ቢሆን በተጋጣሚዎቹ ላይ ማጥቃቱን build ለማድረግ ያስችለዋል ማለት ነው። ለብዙ ጊዜያት እንግዲህ እየተዳከመ እንደሆነ፣ lopsided እንደሆነ እያወራን ነበረ። ይሄ የቀኙ ቤን ዋይት፣ ኦዴጋርድ እና ሳካ ያሉበት የቀኙ የበለጠ የአርሰናል የማጥቃት ኃይል እንደሆነ ተመልክተናል። በግራ በኩል ማርቲኔሊ ደከም ብሎ ተመልክተነዋል እና አሁን የዚህ ተጫዋች እዚህ መድረስ ግራው ላይም የሆነ ነገር መፍጠር እንዲቻል የሚያግዝ ነው። ደግሞ በራሱ በቡድኑ ያለውንም የቀኝ ክፍል የሚፎካከር ነው። በግራም በቀኝም የማጥቃት ኃይል ያለው ቡድን ልንመለከት እንችላለን በአርሰናል የዚህን ተጫዋች መምጣት ተከትሎ። ሌላው እንግዲህ የኢንካፔ የሚያስደንቅ ነገር ከኳስ ውጪ ለሚደረግ እንቅስቃሴ ያለው ተነሳሽነት፣ ዝግጁነት እና ደግሞ እንዲሁ ረሃብ ነው። እና የ2021/22 በጀርመን እግር ኳስ የነበረው season በ13 የቢጫ ካርዶች እና በ3 የጨዋታ ቅጣቶች በመሀል ትንሽ መበላሸት ነበረው ማለት ይቻላል ያ season። ነገር ግን ከዛ በኋላ እንግዲህ aggressiveness ኡን መቆጣጠር ላይ ሰርቷል። የ tackle win rate ኡም ቢሆን 69.9% ነው። 2000 ደቂቃዎችን ከተጫወቱ በቡንደስሊጋ ካሉ ተከላካዮች 10ኛ ደረጃ ላይ የሚቀመጥ ነው። ባለፉት ሁለት የውድድር ዘመናትም የቀይ ካርዶችን አስወግዷል። በጣም በብዙ የተሻሻለ ተጫዋች ነው ማለት ይቻላል። አርሰናል እንግዲህ ሊድስ ላይ ያስቆጠረ ሁለተኛ ጎል የአርቴታ ቡድን ያደረገው፣ በ intense ያደረገው ማለት ነው፣ counter pressing ነበር። ምን ያህል ጠቃሚና ደግሞ አስፈላጊም እንደሆነ ያመላከተ ነበር። ያንን ማድረግ final third ላይ እንግዲህ possession ከማጣት በኋላ በፍጥነት መልሶ ማግኘት ወይም possession regain ማድረግ ላይ ብዙ እየሰራ ነው እና እዛ ላይም ደግሞ ጠንክሮ መስራት ያስፈልጋል። እንዲህ ላሉ አጋጣሚዎች ይህንን ለመቀጠል ደግሞ ትኩረት ለመስጠትም የኢንካፒ ደፋር ጀብደኛ የመከላከል style ተጋጣሚን ለመቅጣትም የሚረዳ ነው እና ቡድኑ ላይ የሚጨምረው ነገር በጣም ብዙ ነው። በፍጥነት የተጋጣሚን forward ደግሞ ይቀርባል እና እዛው በማፈን፣ ያንን አጥቂ እዛው በማፈን በመያዝ ኳስ ይወስዳል። ቡድኑ ሌላ ፈጣን ማጥቃት እንዲጀምርም ይፈቅዳል ማለት ነው። በዚህ እንቅስቃሴው ኢንካፒ እንግዲህ ጥፋቶችን concede ያደርጋል ብዙ ጊዜ፣ አንዳንዴ እንደውም over ambitious ም ነው፣ ከመጠን በላይ በመከላከል። እንግዲህ በጣም ተመስጠው ሲከላከሉ ከተመለከታችሁ በብዙ አጋጣሚዎች ለስህተቶች ይጋለጣሉ እና በጣም በጉጉት በሚደረጉ ነገሮች ውስጥም ስህተቶች ይፈጠራሉ እና አንዳንድ ጊዜ እንዲህ ያሉ ነገሮችም ይገጥሙታል። እንደ fullback እንግዲህ ኳስ ወደ flank በሚሄድ ጊዜ በአብዛኛው ወዲያው የክንፍ ተጫዋቾቹን ፕሬስ ማድረግ ይመርጣል ይሄ ተጫዋች። የኢንካፒያ physicality ግን ለፕሪሚየር ሊጉ በጣም የሚስማማ ነው። ያንን በእርግጠኝነት መናገር ይቻላል። ለአርሰናል counter pressing ም ወጥመድ ዋጋ ያለው ትልቅ ተጫዋች እንደሚሆንም ደግሞ አያይዘን ማንሳት እንችላለን። ኢንካፒያ እንግዲህ ከቆሙ ኳሶችም አደጋ መፍጠር ይችላል። በአርሰናል እንግዲህ የቆሙ ኳሶች አሁን አሁን እንዴት እየተጠቀሙባቸው እንዳሉ ባለፉት season ናትም ጭምር የተመለከትንበት ነው እና ሜትር ከ84 የሚረዝመው ሌላኛው ተጫዋች ይሆናል ማለት ነው በቡድኑ። እናም ለኒኮላ ዮቨር የ dead ball እቅድ ወይም ፈጠራ ቁልፍ ሚና እንደሚጫወትም ይጠበቃል። በተጠናቀቀው የውድድር ዘመን እንግዲህ ከማዕዘን deliver ከተደረገ ኳስ ሁለት ጎል አስቆጥሯል። ያልተቆጠሩ ደግሞ ሌሎች በጣም በርካታ ሙከራዎች አሉ። ስለዚህ እንደ ዮቨር ባለ ደግሞ የቆመ ኳስ ሊቅ ወይም የ set piece specialist ማለት ይቻላል፣ እንዲህ ባለው ሰው እጅ ላይ መውደቅ ደግሞ ይሄንን ተጫዋች የበለጠ የሚያተጋውም ነው እና በዛም ልንመለከተው እንችላለን። ኢንካፒ እንግዲህ በአርሰናል በትክክልም fit እንደሚያደርግ ለመግለጽ ወይም ጥቆማ ለመስጠት ብዙ ምክንያቶችን ማንሳት ይቻላል። ደግሞ ብዙ ምክንያቶች አሉ። የተጫዋች እንግዲህ አርቴታ ወደ ክለቡ ካመጣቸው ወይም ካዘዋወራቸው ተከላካዮች ጋር ተመሳሳይ profile ያለው ነው። በዚህ ምክንያት እንግዲህ ግዢው የቅንጦት ሊመስል ይችላል። ነገር ግን የመሸጡ ድርድር ወይም ደግሞ ውይይት ወደ ፊርማ የሚያመራው ከሆነ ለ tactical rotation potential መጨመር የሚችል ትልቅ ተጫዋች እንደሆነ ማንሳት ይቻላል። ደግሞ የበለጠ ለቦታው የሚደረግም ፉክክር ይኖራል ማለት ነው። እንግዲህ የ spending power፣ አሁን የተጫዋቾች ዝውውር ላይ የሚወጣ ወጪ በ English football እንደተያዘ ቀጥሏል። ለአርሰናል ሌላ ፈታኝ እና ጥንካሬን የሚጠይቅ season ነው።
በእርግጥ በዝውውሩ በጣም በንቃት ነው የተሳተፈው። በስብስቡ ሁሉንም ማለት በሚቻል መልኩ department ኦቹን አስሷል፣ የጎደለውን ሞልቷል። ከግብ ጠባቂ እስከ አጥቂ ድረስ ነው ያስፈረመው። ኬፓ አሪዛባላጋ፣ ክሪስቲያን ሞስኬራ፣ ክሪስቲያን ኖርጋርድ፣ ማርቲን ዙቢሜንዲ፣ ኖኒ ማዱዌኬ፣ ኤቤሬቺ ኤዘ እና ቪክተር ዮኬሬስን አምጥቷል። አሁን ደግሞ የፔሮ ኢንካፒያ ዝውውር እየተጠበቀ ነው የሚገኘው እና አርሰናል እንግዲህ የጎደለውን ሞልቷል ማለት ይቻላል። አሁን አርሰናል ሀሳብ፣ እቅዱ እና ደግሞ ፍላጎቱ በ22 ዓመታት የመጀመሪያ የፕሪሚየር ሊግ ዋንጫዎች ላይ እጆቹን ማሳረፍ ነው። ታዲያ ጥያቄው መሆን ያለበት አሁን ከዚህ ሁሉ በኋላ ለምን አይሆንም የሚል ነው በአርሰናል። እና ከዚህ ተጫዋች መምጣት በኋላ ደግሞ ይህ እንኳን ዝውውር ባይፈጸም ባሉት ብዙ ነገር መስራት እንደሚችል በዚህ የውድድር ዘመን በጣም በብዙ የሚጠበቅ ነው። እና ማራቶን በሆነ የውድድር ዘመን አሁን ተገማች አይደለም፣ ብዙ ነገሮችን እየተመለከትን ነው ከጠንካራ ቡድኖችም አንጻር። እና አርሰናል ይሄን ተቋቁሞ እንዴት ከህልሙ ይደርሳል? ደግሞ በዚህ የውድድር ዘመን ስኬት ለአርሰናል አሁን ዋንጫ ማንሳት ብቻ ነው እና ይሄንን ስኬት እንዴት ማምጣት ይችላል የሚለው የውድድር ዘመኑ መጨረሻ መልስ የሚሰጥ ነው። ግን በሂደቱ ደግሞ አሁን trust the process ነበረ የእሱ አባባል። አሁን ግን ይሄ process ኡን ማመን ያለብን በውድድር ዘመኑ የሚያደርገውን ውጤትና እንቅስቃሴ ነው እንጂ የቡድን ግንባታው በ process በደንብ የተገነባ የተሰራ ቡድን ተመልክተናል። ደግሞም ላለፉት የውድድር ዘመናት ሁለተኛ ደረጃን ይዞ ነው ያጠናቀቀው። በጣም ለዋንጫ የቀረበባቸው የውድድር ዘመናት ነበሩና አሁን ደግሞ ከነዚህ ከአዳዲስ ፈራሚዎች ጋር ቡድኑን ለማጠናከር ከመጡት ከጎድለው ከነበሩ ተጫዋቾች መሙላት የሚችሉ ተጫዋቾችን ይዞ ከመምጣት ጋር እንዴት ያለ የውድድር ዘመን ያሳልፋል ምላሹን ይሰጠናል። ግን ደግሞ ዋንጫውን ማንሳት ከሆነ ሀሳቡ ለምን አይሆንም?